በምንወዳቸው ሰዎች የሚወረወር የትኛውም ነገር የእኛ ስሜት ላይ ተጽዕኖ ያሳድራል። ወይ ይጎዳናል፣ ወይ በጣም ያስደስተናል። በኔጋቲቭም በፖዘቲቭም ሁሌም ብቻ ከነሱ የሚመጣው ነገር ወይም እነሱ ላይ የምናየው የሚሰማን ነገር ወደኛ የሚሰጡትም የሚያደርጉትም ነገር በጣም በቃ ወይ ይጥለናል ወይ ያነሳናል አይደለ? አንድን ሴት ወደድካት፣ ፍቅረኛህም ሆነች እሷ አይደለም፣ ነገር ግን እየኮራች ችላ እያለች ግልጽ ያልሆነ ምላሽ ወይ ፍቅረኛ ሆና አልመጣች ወይ በዛው አልቀረች። ፍቅረኛህም ሆነ officially ተቀላቅላ ግራ ታጋባሃለች። የፍቅረኛን ህይወት እየኖርክ እንደሆነ እንዲሰማህ አታደርግህም። እችን ሴት ምን ማድረግ ባቆም ነው ማስተካከላት? የዛሬ ቪዲዮ መልስ አለው። እውነት ለመናገር ድፍረትህና ውሳኔህን ብቻ ነው ማጽናት ያለብህ እንጂ የምልህን ነገሮች ካደረክ ወይ ትክክለኛዋን ሴት ህይወት ውስጥ በግልጽ ግልጽ አርጋ ስሜቷ እንድትመጣ ታረጋታለህ፣ ወይም የማትወድህን የማትፈልግም በአጠቃላይ ትክክለኛ ያልሆነችዋን ሴት ከህይወት ታስወጣለህ። ምርጫውም በእጅህ ነው። ለእኔ ለእህት የተወሰነ ደቂቃዎችን ከሰጠኸኝ ግን ምን ማድረግ እንደሌለብህ ግራ ገብቷት ግራ ለምታጋባህ ሴት መልስ አለኝ። ሰላም፣ እንዴት ናችሁ? የወዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል የምታደርጉበት፣ ስለኛ ሴቶች የምትማሩበት ነው። Subscribe ካላደረጋችሁ ባካችሁ ከታች subscribe የምትሏን button ተጫኑ። አብራችሁ የደወል ምልክቷን። ከዛ በፊት ግን ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁ ይቆዩ። አንደኛው መቀበል መቻል አለብህ። በቃ ትክክል ያልሆነ ነገር በመሀላችሁ እንዳለ ያንን spot ልታየው ይገባል። እና ያ ነገር እንዳለ ካመንክ ወደ መፍትሄው ለመሄድ ዝግጁ ትሆናለህ። ያ ነገር እንደሌለ ባላየ እያለፍከው ሁሌ ይቆረቁርሃል። ግን ወይ መፍትሄ አትፈልግለት ወይም ከዛ ቦታ ተነስተህ አትሄድም። ለራስህም ግራ እየገባህ እንድትኖር ትደረጋለህ። እነዚህ አይነት ሰዎች ባህሪያቸው አንደኛ ነገር ያንን ነገር እስከ መጨረሻው notice አድርገህ ወይም በደንብ ታመህ ቦታውን ጥለህ እስክትሄድ እንኳን አያረጉህም። እንዳልኩ on off ይሆናሉ፣ ይሄዳሉ፣ ይመጣሉ። ጥሩ እንዲሰማ ያደርጓል፣ መጥፎ ያደርጓል፣ ወይ ይኮሩባል፣ ወይ ችላ ይሉሃል። ዝብርቅርቅ ያለ ስሜት እንዲሰማ ነው የሚያደርጉት። ግን ስሜትህ ይነግርሃል የሆነ ችግር እንዳለ። ያ ችግር እንዳለ አምነህ ተቀበል። የመጀመሪያው የምታደርገው ነገር ይሄ ነው። አለበለዚያ ዝም ብለህ የምትሄድ ከሆነ፣ ምንም እንዳልተፈጠረ ስትመጣ የምትቀበላት፣ ስትሄድ የምትሸኛት፣ ስትኮራብህ እንደ ውበት ኩራቷን የምታይ ከሆነ፣ ቸልተኛነቷ ወደ እሷ የሚያጓጉዝ ከሆነ፣ እንዴት ችላ ትለኛለች ብለህ የምትጨነቅ የምትረበሽ ከሆነ፣ ስለሷ ቀን በቀን እያሰብክ ፍቅር ሳይሆን እልህ ወይም መርዛማነትን በውስጥህ እየረጨ ትኖራለህ። የምትቀይረው ነገር የለም። ስለዚህ መጀመሪያ ማድረግ የሌለብህ ነው አይደል? የቪዲዮአችን ርዕስ ማድረግ የሌለብህ ችግር እንደሌለ አታስብ። በቃ በጭንቅላት እንዳለህ እመን። ምንም ማለት አይደለም፣ ያልፋል፣ ነገ ትቀየራለች ምናምን የሚሉ ሰበቦችህን ታቆማለህ። ችግር እንዳለ፣ ግልጽ ያልሆነ ነገር፣ እየተፈቀርክ እንዳልሆነ፣ ችላ እየተባልክ እንደሆነ፣ እየተሰማክ እንደሆነ እመን። እሺ፣ ካመንክ በኋላ ምን ማድረግ እንዳለብህ በሚቀጥለው እናወራለን። ሁለተኛው ምንም የምታጣው ነገር እንደሌለ ለራስህ ንገረውና ጥያቄ ማቅረብ መቻል አለብህ። ምንድን ነው የምትፈልጊው ከኔ? ይሄን ነገር እንደዚህ ነው፣ እንደዚህ እየተሰማኝ ነው፣ እንደዚህ እያደረግሽ ነው፣ በዚህ ነገር ላይ ምን አስበሻል? በቃ ግልጽ ግልጽ መሆን መቻል አለብህ። በራስህ እንዳትይዘው። በቃ አጣታለሁ ከምትተወኝ አብራኝ ብትሆን ትችላለች። አሁንም ሰበቦችን ድጋሚ እንዳታመጣ። በቃ ይህን ነገር ማቆም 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 ነው ያለብህ። ግልጽ አድርገህ ጠይቃት ጠይቃት። ካልጠየቃት ዝም ብለህ በደፈናውም ከሄድክ በጣም ከባድ ነው የሚሆነው። ስለዚህ ጥያቄህን አቅርብላት። ይሄ ነገር fix እንዲሆን ፈልጋለሁ። ፍቅረኛህም ካልሆነች ምን ታስቢያለሽ? ወይ አብራ ካትሆን ትተሻሻለች፣ ግልጽ የሆነ መልስ አትሰጥህም፣ ና ትልሃለች። ስትሄድ ለፍቅረኛ ታረጋለች። የሆነ ቀን ደግሞ አንተ ስትፈልጋት ላታገኛት ትችላለህ። ግራ እያጋባች ነው አይደል ያለችው። በቃ ቁርጥ የሆነ ነገር ወንድ ሁን ይባል የለ፣ በቃ አትፍራ። ምንም የሚቀርብህ ነገር የለም። እውነቴን ነው፣ በባዶ ጊዜ ማጥፋት አቅምህን መጨረስ እንጂ የሚቀርብህ ነገር የለም። በተቃራኒው ግን ትደነግጣለች ትላለች። ልታጣህም የምትፈራ ከሆነ እንድታስብበት ታረጋታለህ። ምንድን ነው ፍላጎትሽ? ከኔ ምንድን ነው የምትፈልጊው? ትፈልጊኛለሽ? አትፈልጊኝም? ይሄን ግንኙነት ታከብሪያለሽ ወይስ አታከብሪ? እንዴት ነው ምንቀጥለው? ይሄንን አድርግ። ይሄንን ከማድረግ ራስህን አትሰብስብ። ካመንክ ችግር እንዳለ በማላችሁ በእርግጠኝነት ይሄን ቪዲዮ የምታየው ዝም ብለህ አይደለም፣ የሆነ feeling ስለተሰማ ነው። ስለዚህ ጠይቃት፣ አትፍራ። ካላወራክ፣ ስሜትህን ካልተናገርክ፣ የምትፈልገውን ነገር ካልጠየቅ ወይም ካልተጋፈጥክ ፍርሃትህን ምንም የምታገኘው ግልጽ የሆነ ነገር የለም። ስለዚህ ምን እናደርጋለን? እንጠይቃለን። ራሳችንን የምንፈልገውን ነገር ወይም ግልጽ እንዲሆንልን ወደፈለግነው ነገር ከመሄድ ማስቆም እናቆማለን። ሶስተኛው ዝምታን ትመርጣለህ። ጥያቄህን አቀረብክ፣ ችግር እንዳለ ተረዳህ። አሁን ዝም የምትልበት ሰዓት ነው ያለኸው፣ መልስህን እስክታገኝ ወይ ጓዟን ጠቅልላ እስክትመጣ አሊያም በዛው ጥርግ ብላ እስክትሄድ ድረስ ለራስህ ጊዜ የምትሰጥበት፣ ከራስ ጋር የምታወራበት፣ ራስህን የምትጠይቅበት፣ ምን እያደረግኩ ነው እኔ? ምን አይነት ቦታ ነው የቆምኩት? ምንድነው የሚያስፈልገኝ? ምንድነው የምፈልገውስ? የማገኘው ነገር ወይም እየተሰጠኝ ያለው ነገር እኔ ደስተኛ እያደረገኝ ነው? ደስታዬን የባሰ እየነጠቀኝ ነው? እያሳደገኝ ነው? ወደ ታች እያወረደኝ ነው? ምን አይነት position ላይ ነው ያለሁት ብለህ ጥያቄህን ካቀረብክላት፣ ያለበትን ችግር እንዳለ ግንኙነታችሁ መሀል ወይም ወደ እሷ መሄድ ችግር እንዳለበት ከገባህና ያ ነገር እንዲቀረፍ፣ ምክንያቱም ባለቤቷ እሷ ናት። ይሄ ስሜት እንዲሰማ የምታደርገው እሷ ናት። ለእሷ ግልጽ የሆነ መልስ ወይም ግልጽ የሆነ ፍላጎቷን እንድታሳይ ካሳወቅክ በኋላ ዝም ነው ማለት ያለብህ። አለበለዚያ ያንን ነገር ተናግራ በማግስቱ ደውላ የኔ ፍቅር እንገናኝ፣ እንደዚህ እንሁን፣ ምን መልሰህ እዛው ጋዛ ምን ታረጋታለህ መሰለችን ሴት የባሰ ደረቷን እንድነፋብህ፣ የባሰ ዝብርቅርቅ የሆነ ህይወት እንድትሰጥ፣ የትም አባቷ ሄድም አይ ጠዋት ማታ አይደል ያወራው ረስቶታል። የጠዋት ይደውላል ተይው ምናምን በቃ ይሄ ነው፣ በቃ እንደዚህ ነው የምንላችሁ። እሺ ከዚህ በላይ ምን ልንገርክ? ነገ እንደምትደውልላት፣ ነገ ባዘ ተነገ ወዲያ እንደምትለማመጣት፣ ከዛ ከተነገ ወዲያ ካለፍክ ደግሞ ከዛ ቀጥሎ ስጦታ ይዘህ እንደምትመጣ ታውቃለች። ይሄን ድርጊትህን አቁም፣ stop አርግ። በቃ ማቆም ከቻልክ፣ ራስህን መቆጣጠር፣ ስሜትህን መቆጣጠር ከቻልክ እሷን ማሸነፍ ትችላለህ። እሷንና ያለችበትን ሁኔታ መረዳት እንድትችል ታደርጋታለህ። ካልተረዳች እኮ በቃ ትክክለኛ ያልሆነች ሴት ናት። አንተ ራስህን ነፃ ታወጣበታለህ። ስለዚህ ራስህን ሰብስብ። ከመለማመጥ፣ ከመጠየቅ፣ ደጋግመህ አላስችላለኝ ምናምን ከሚሉ ነገሮች ራስህን የምታስቆምበትን ነገር ማድረግ አለብህ። አራተኛ፣ ዝምታህ ወቅት ላይ ከሆንክ፣ ምላሽህን ካላገኘ አሊያም ምላሽህን አግኝተህ ሊሆን ይችላል፣ whatever፣ ግን አሁን ያለህበትን ሁኔታ እንዴት ነው መኖር ያለብህ የሚለውን ጥያቄ ከራስ ጋር በምታወራበት ወቅት የምትመልስበት ሰዓት ነው። እሷን እንደዛ ብለህ ጠይቃት፣ ማስተካከል ካለባት ከሌለባት or ምናምን ብለህ በቃ መልሷን እስካገኝ ብለህ ራስን በምታጠነክርበት ወቅት በፍጹም ነው የምልህ ለእሷ የጋበዝከውን ወይም እሷ ያው እንደዚህ አይነት ሰዎች ችግር የለባቸው፣ ሙዚቃ ጋብዛህ ሊሆን ይችላል፣ ጥሩ ጊዜ ሰታክ ሊሆን ይችላል። ያንን moment አታጣጥም። እየገባ social media ዋን አትጎበኝ። ፎቶዋን እያየህ ውበቷን አታድንቅ። የሆነ የወደድክላትን part እያነሳህ አትተክዝ። ያ ማለት እሷ በአካል የለችም፣ ለእሷ ካለህ ስሜት ጋር አብረህ እየኖርክ ነው። መላቀቅ አትችልም ማለት ነው። ማትሆን ሴት፣ ማትፈልግ ሴት፣ የምትጫወት መደበሪያ ያደረገችህም ሴት ከሆነች ለእሷ እድሉን ትሰጣለህ። ነገር ግን ዝምታህን በምትመርጥ ሰዓት focus ማድረግ ያለብህ ራስ ላይ ነው። ከራስ ጋር ማውራት፣ የሚገባህን ነገር ማሰብ፣ እንዴት መለወጥ እንዳለብህ፣ ምላሿ ምንም ቢሆን ምንም ራስህን የምታዘጋጅበት ወቅት ስለሆነ በቻልከው አቅም ከእሷ ወይም እሷ እንዲሰማ ከምታደርጋቸውን ስሜቶች በደንብ አጣራ። ይቺ ልጅ ምን እየሰጠችኝ ነበር? የእውነት ብትወደኝ እንደዚህ አይነት ስሜት እንዲሰማኝ ታደርገኝ ነበረ? ምንድን ነው የምትፈልገው? ለምንድን ነው እንደዚህ አይነት ነገር ለእኔ ሊገባኛል ብዬ ያሰብኩት የሚሉ ጥያቄዎችን መልስ። ምክንያቱም ሁሌም እላችኋለሁ ከኛ በስተቀር ለእኛ ማንም የለም። እኔም ልመክርህ እችላለሁ እንጂ ገብቼ ለእሷ ያለህን ስሜት ከልብ ላይ አላጥፈውም በሆነ ወይም ጠርጌ ማነሳው ነገር አይደለም፣ እነግርሃለሁ። ውሳኔህና ጥንካሬ በእርግጥ ይጠይቃል፣ ይከብዳል፣ ይከብዳል። ግን ይበልጥ የሚከብደው ነገ የሚጠብቅህ ነገር ነው። ብዙ ነገር አጥተህ ያለፈህበት ያጣኸው ነገርን ስታስብ ዛሬ ስለሷ እያሰብክ ከምትደሰተው በላይ ያሳምምሃል። ስለዚህ በፍጹም ከእሷ ጋር ባጠፋኸው ጊዜ ለእሷ ባለህ ፍቅር በውበቷ social media ላይ የገባ or ሰፈሯ እየሄድክ ምናምን እሷ በአካል የሌለችበት ግን ከእሷ በሀሳብ በፍቅር አትውደቅ። ያንም ማድረግ ማቆም አለብህ። አምስተኛው፣ አንድ ሴት ችላ ያለች የምትኮራብህ፣ የምትጠፋው፣ የምትመጣ ወይም መጥፎ ስሜት እንዲሰማህ የምታደርግህ ስትፈቅድላት እንደሆነ የምታምንበት፣ ጥፋትህን የምታምንበት season ሊኖርህ ይገባል። በቃ ይሄንን ካላደረግ፣ ከራስ ጋር deal ካላደረግ፣ አሁን ብዙዎቻችን ፍቅር ውስጥ ስንገባ ምንድን ነው የሚመጣብን? የእኛን ችግር ለዛኛው ሰው አሳልፈን እንሰጣለን። እሷ ትኩራብህ፣ ችላ ትበል፣ የእሷ ማንነት እኮ ነው። በቃ ሰዎችም ፍቅር በትሪ ይዘህ ስትሄድባቸው በካልቾ ብለው የሚደፉ ከሆነ የእነሱ ማንነት ነው እንጂ አንተ ይዘህላቸው የሄድከው ፍቅር ጉለት አይደለም። ነገር ግን ያንን እንዲያደርጉ በካልቾ እንድትመታ ፍቃድ የሰጠሃት አንተ ነህ። ይዘህ ስትሄድ ፍቅርን ከሩቁ ስታያት እንደማትቀበል፣ እንደምትገፋ፣ ችላ እንደምትል፣ ተቀብለው ራሱ እንደፈለገች የምታንጠባጥበው አንተ ስለፈቀድክላት ነው ልብህን ይዛ። ስለዚህ ይሄንን ድርጊትህን አቁም። በቃ መጀመሪያውኑ ገና እኮ አሁን ብዙ ርቀትም መተህ ሊሆን ይችላል። ነገር ግን still እድል አለክ። መብት እንደሌላት አንተ ላይ ስታምን በቃ ያንን የአንተ ስሜትህን መቆጣጠር የፈለግከውን ልብ ላይ ስልጣን ያለክ አንተ ላይ ስሜት ላይ ስልጣን ያለክ አንተ ነህ። ይሄንን ስልጣንህን አሳልፈህ ከሰጠህ ግን ምንም ማድረግ አትችልም። ስለዚህ በፍጹም ማድረግ የሌለብህ በስሜት፣ በፍላጎት፣ በእይታክ whatever የትኛውም ነገር ሊሆን ይችላል። አንተ ለሷ ያለክ በክብርህም ሊሆን ይችላል እንድትጫወትበት እንድታሳዝንህ አትፍቀድላት። ራስን ሰብስበህ ይዘህ አትሄድም እንዴ? ምን ሲቀርብ ነው ሰዎች የማይከበሩበት፣ የማይወደዱበት፣ ችላ የሚባሉበት፣ የሚኮሩባቸው ሰዎች ጋር ምን ይሰራሉ? እስቲ ምን ትሰራለህ? እስቲ ንገረኝ። At least የሚገባህን እኮ ዋጋህን ተውና የሚገባህን ነገር መቀበል የማትችልበት ቦታ አትሂድ። ስለዚህ ይሄንን አታድርግ። በቃ አትሂድ። ራስን ሰብስበህ እዚህ አቆየው። ከሩቁ ነው። በነገራችሁ ላይ ውሸት የሚባል ነገር አናውቅም። በአፋችን ባንናገር ድርጊታችን ለእናንተ ያለንን ስሜት ይነግራችኋል። እሱን ለማስተዋል ሞክር። ቀይራታለሁ እኔማ እያልክ ጊዜህን አትፍጅ። እሺ? ሀሳቤን ከወደዳችሁት ከተስማማችሁበት በ like ግለጹልኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።